ስለዚህ የአውሮፓን የጉዞ አሰሳ በህዳግ ላይ እንደተቀመጠው ማለት ነው ሲሰጥ የነበረው በእኛ የትምህርት መስክ ላይ ስህተት እንደነበረበት፣ ብዙ ውሸት እንዳለበት ማስቀምጠሻል። ስለዚህ እንዴት ነው አሁን የታሪክ ትምህርቶች ላይ እንዴት ነው ህዳሴ ማምጣት የሚቻለው? ታሪክ ላይ በተለይ፣ ትምህርቱም ላይ ብቻም ሳይሆን ታሪክ ላይስ?
ታሪክ ላይ ትንሽ ወደ ኋላ ሄዶ የመመርመር ፍላጎት በምሁራን ዘንድ ሊኖር ይገባል ብዬ አስባለሁ። ወደ ኋላ መሄድ ማለት ወደ ኋላ መቅረት ማለት አይደለም። ወደ ኋላ መሄድ ማለት አልፈናቸው የመጣናቸው፣ ትተናቸው የመጣናቸው፣ የተቆራረጥናቸውን አስፈላጊ ነገሮች መልሶ የማውጣትና ወደ ብርሃን የማምጣት ስራ ነው። የበፊቱ ዘመን ይሻል ነበር ካልን ለእኛ ወደ ኋላ የማንሄድበት ምክንያት ምንድን ነው? እንደገና ደግሞ ምንጩን ማየት ካልቻልን እንዴት ነው አሁን ያለንበትን ቦታ ለመረዳት የምንችለው? በነገራችን ላይ በአሁን ጊዜ በኢትዮጵያም ሆነ በብዙ የሶስተኛው ዓለም ሀገራት፣ ታዳጊ ሀገራት intellectual tradition ውስጥ ማለት በምሁራን መሀል ያለው ትልቁ ችግር ተብሎ የሚነገረው ነገር የአስተሳሰብ አቅጣጫ መጥፋት ነው። ማሰብ የማይችሉ ሰዎች ስላሉ አይደለም፣ ወይም ደግሞ የሚማሩበት ነገር አጥተው አይደለም። እጥረት ሊኖር ይችላል፣ ግን ትልቁ factor ያ አይደለም። አቅጣጫው መጥፋት፣ የአቅጣጫ እጦት፣ የቱ ጋር እንዳለን ለማወቅ አለመቻል፣ ምንድነው እየተካሄደ ያለው የሚለውን ነገር በትክክል መረዳት አለመቻል። የሆነ ነገር ሲኖር እኛ ለምን እንደተከሰተ አናውቅም፣ የሚያውቁ ወገኖች ግን በዓለማችን አሉ። ስለዚህ ይሄ የባለቤትነት ነገር መጥፋት፣ የዓለም አቅጣጫ መዘወር ላይ እኛ ተሳታፊዎች አይደለንም። የባለቤትነት አቅጣጫ ይጠፋና ዝም ብሎ ቁጭ ብለን ተመልካች እንሆናለን ማለት ነው። ያ ነገር በሚሆንበት ጊዜ አቅጣጫ ጠፍቶብኛል፣ የቱ ጋር ነው አቅጣጫው የጠፋው፣ የቱ ጋር ነው እኔ ከተሳታፊነት የወጣሁት ብሎ ወደኋላ ሄዶ ማየት መቻል አለበት። የታሪክ ምሁራን ያንን ነገር ለማድረግ ከፈለጉ እነሱ ተሳታፊ የነበሩበትን እና መሪ የነበሩበትን፣ አቅጣጫ ሰጪ የነበሩበትን ጊዜ ግድ ማየት አለባቸው። ስለዚህ በዛ ወቅት የነበረው ነገር ምንድን ነው፣ እሱ እስከየት ድረስ ነው ብለው ሲፈልጉ በጥሩ በራስ የመተማመን መንፈስ ማለት ነው፣ ያን ነገር ሲፈልጉ ያገኙታል። ብዙም ድብቅ አይደለም። እኔ አሁን አንዳንድ ጊዜ ይገርመኛል። አሁን ኢትዮጵያ ራሱ ምዕራባውያን በከፍተኛ ትምህርት ተቋማት ውስጥ አልፎ አልፎ ለውይይት ያቀርቡታል። እርስ በራሳቸው ብዙ ክርክር ያደርጉበታል። ለስነ ጽሁፍ ተማሪዎች ይቀርባል። ከዛ በተረፈ በሰፊው ግን ለሁሉም ሰው የ international ተማሪዎችን ጨምሮ የሚቀርብ ነገር አይደለም። ለምን? እነሱ ብዙ ይወያዩበታል፣ ለሌላው ግን አይቀርብም። ግን ጽሁፉ ፊት ለፊት ነው ያለው፣ ፊት ለፊት አልተደበቀም። እና ይሄንን ነገር አይተው የኛ እንዳልሆነ የገመቱ፣ የኛ መሆኑን መለየት ያልቻሉ ኢትዮጵያውያን ምሁራን ነበሩ። እኔ የመጀመሪያዋ አይደለሁም ይሄን ጽሁፍ ሳየው ማለት ነው። ግን የአውሮፓውያን እንደሆነና ልቦለድ እንደሆነ አጽድቀው ያን ነገር ጠቀስ አድርገው የሚያልፉ በጽሁፎቻቸው ውስጥ አሉ። ይሄ ለምንድን ነው? እኛ እዛ አልነበርንም ብሎ ከማሰብ የሚመጣና የጥንት ታላቅነት የሚገለጸው እንግዲህ በምን መልክ እንደሆነ ካለማወቅም፣ ታላቅነት ምንድን ነው የሚለውንም ነገር ብዙም ካለመረዳትም፣ ወይም ደግሞ በአሁኑ ዘመን አይነት አስተሳሰብ ለመለካት መሞከር። ለምሳሌ ኢትዮጵያውያን ትልልቅ ፎቆች ገንብተው ነበር ወይ ድሮ ብለን የምንጠይቅ ከሆነ በአሁን ዘመን አስተሳሰብ ነው የድሮውን የምንዳኘው ማለት ነው። ትልልቅ ፎቅ ካልነበረ በቃ አላደግንም ነበር ማለት ነው ካልን ይሄ በቃ የየዋህ አስተሳሰብ ነው የሚሆነው። ታላቅነት ሌላ ትርጉም ከነበረው ግን ያንን ነገር ነው መርምረን ማወቅ ያለብን፣ አቅጣጫውን ማለት ነው። በዚያ መልክ ካላዩት በስተቀር፣ የታላቅነትን ትርጉም ካለዩት በስተቀር፣ ትክክለኛ ታላቅነት ምንድን ነው የሚለውን መልሰው redefine ካላደረጉ በስተቀር እንዴት አድርገው ነው የኛ የነበረውን ነገር ይሄ ታላቅነት መገለጫ ነበር ብለው የሚወስዱት? አሁን ዩቶፒያን አንብቦ የ primitive አስተሳሰብ መገለጫ ነው ብሎ የሚያስብ አንድ የታሪክ ምሁር ሊኖር ይችላል። አይኖርም አልልም። ይሄ primitive አይነት life እኮ ነው፣ ያልሰለጠነ አይነት እኮ አስተሳሰብ ነው ብሎ ሊያስብ ይችላል። በአሁኑ ዘመን የታላቅነት definition እየለካው ነው ማለት ነው። እኔ እንደምለው ሮም ታላቅነትን እንዴት ተተረጉመው እንደነበረ፣ ለእሷ ታላቅነት ምን እንደነበረ ከማየትና በዛ መነጽር ብቻ ከማየት ማለት ነው እድገት ምን መምሰል እንዳለበት ከዛ የተነሳ የሚመጣ ስለሆነ ይሄን አውጥቶ ኢትዮጵያዊ የሆነ ታላቅነት እንዳለ፣ ይሄንን ደግሞ ከወንጌሉም ጋር ራሱ ስናያይዘው አሁን እንግዲህ ኢየሱስ ክርስቶስ እንዴት አይነት ማሸነፍ ነው? ተገድሎ ማሸነፍ የሚባል ነገር አለ። ሞቶ ከዛ በኋላ ተመልሶ መነሳቱም በራሱ እንኳ አከራካሪ ሆኖ ምን አይነት ማሸነፍ ነው ይሄ? አንድ ሰው አሸነፈ ሲባል ነግሶ ቤተ መንግስት ቁጭ ሲል ነው አሸነፈ ማለት። ብዙ ተከታዮች ኖረውት ወታደሮች ኖረውት ማለት ነው። ሌላ አይነት ማሸነፍ አለ ማለት ነው። እንደዛ ሁሉ ሌላ አይነት ታላቅነት አለ ማለት ነው። ሌላ አይነት የማህበረሰብ አደረጃጀት አለ ማለት ነው። እንደዛ ካልታሰበ በስተቀር አሁንም በአጠገባቸው ስናልፍ ነው የምንኖረው ማለት ነው። የኛ የሆኑትን ነገሮች ሳንለያቸው፣ ሳናውቃቸው ትተናቸው እንደሄድን እንቀጥላለን። ይሄ ነው መምጣት ያለበት የአስተሳሰብ ለውጥ ብዬ የማስበው።
እንግዲህ አውሮፓውያን ከኛ ተነጥለው አድገዋል። በተለይ እንግሊዝ፣ ከእንግሊዝ የጀመረው ህዳሴ ወደ አውሮፓ ተስፋፍቶ አሜሪካም ተሻግሯል እና ይህ እድገታቸው በቁስ ነው ያደጉት። መነሻቸው ምንድን ነው? በቁስ ለማደግ መነሻቸው አልፎም ደግሞ የአውሮፓውያን የቁስ እድገት ከመንፈስ እድገት ጋር፣ ከመንፈስ ብልጽግና ጋር የታረቀ ነው።
ይሄንን ለማለት እንግዲህ አሁን የግል አመለካከቴን ነው ላስቀምጥ የምችለው።
መጽሐፉ ስራ ላይ ስለሚያትት ማለት ነው።
ከመንፈስ አዎ፣ ከቁሳዊ እድገታቸው ከመንፈስ ልዕልና ጋር፣ ከመንፈስ ብልጽግና ጋር ተሳስሮ ያደገ ነው ወይ ለማለት
መንፈስ የሚለው መንፈሳዊ የሚለው ሳይሆን፣ የመንፈሳዊ ስርዓት ሳይሆን መንፈስ የሚለው ውስጣዊ ጥንካሬ
መንፈሳዊ ውስጣዊ ጥንካሬ። አዎ፣ ያ ብልጽግና የመጣበት ሂደት ከመንፈስ ብልጽግና ጋር ተያይዞ ነው ለማለት የመጀመሪያዎቹ አውሮፓውያን፣ መጀመሪያ ይሄንን ነገር ለመተግበር የተነሳሱት አውሮፓውያን እና በኋላ ላይ ያሉት አውሮፓውያን አንድ ናቸው የሚለውን ጥያቄ መመለስ ያስፈልጋል።